የአደጋው ምክንያት በተለይ ከፍተኛ ዝናብ፣ ተከታታይ በዘነበ ዝናብ ምክንያት የተፈጠረ ክስተት ነው። ስለዚህ ያ ስለሆነ አሁን አጠቃላይ የተጎዳውን ሰው አስከሬኑም ፍለጋ ላይ ስለሆነ ይሄን ለማትረፍ የመጣው ህዝብ ላይ ከፍተኛ ጉዳት የደረሰበት አግባብ ስላለ በጣም አሳዛኝ ክስተት ነው። የተጎዱ ሰዎች ወደ ሆስፒታል የማድረስ፣ ጤና ጣቢያዎችን የማድረስ ስራ እየተሰራ ነው ያለው። ሌሎችን አጠቃላይ ሸራ፣ ሌሎች ጉዳዮችን ህዝቡን ለማጠለል ለመሰብሰብ እየተሰራ ያለበት ሁኔታ አለ። ቀጣይ እንግዲህ የሞቱ ሰዎችንም ቢያንስ ተጨማሪ ማሽንም የሚያስፈልግ ስለሆነ እሱንም እያስተባበረ ያለበት ሁኔታ ስላለ አጠቃላይ እንግዲህ መንግስት ሁሉም ባለድርሻ አካል እየረዳ ያለበት ሁኔታ አለ።
ማታ ከሌሊት ጀምሮ የጣለው ከባድ ዝናብ ተከትሎ ጎርፍና ናዳ አደጋ ደርሶ የተወሰነ ሰዎች ላይ አስቀድሞ ጉዳት ደርሷል። ያንን ጉዳት የደረሰውን አካል ነፍስ አድን ስራ እንሰራለን ብሎ የገቡ ከኋላ ደግሞ ተጨማሪ ናዳ በመከሰቱ ከፍተኛ ጉዳት የደረሰበት ሁኔታ ነው ያለው። እስካሁን ድረስ ከአካባቢው መንግስት ጋር ሆነ ህብረተሰቡን በማስተባበር የነፍስ አድን ስራ እና አደጋ የደረሰባቸውን አካላትን የማዳን ስራ ላይ ርብርብ እየተደረገ ነው ያለው። ቀጥሎ ከአደጋ ስጋት ስራ አመራር አንጻር የሚሰሩ ስራዎች በተደራጀ መንገድ የምንሰራ ይሆናል። ከሰብአዊ ድጋፍ ጨምሮ መልሶ ማቋቋም የተለያዩ ስራዎች የሚሰራ ይሆናል። ጎጂዎችን ከዛ አካባቢ በህይወትም የምናወጣቸውም አሉ፣ ሞትም የሚወጡ አሉ። ቁጥሩ በጣም ሊጨምር ሊያሻቅብ እንደሚችል ነው የሚገመተው። አካባቢ ላይ ከደረሰውን ባሻገር ለማዳን የገቡ ጸጥታ ኃይላትን ጨምሮ ነፍስ አድን ስራ ለመስራት የገቡ አካላትም ጭምር የሞቱበት ጉዳት የደረሰበት ሁኔታ ስላለ አደጋው በጣም ከፍተኛ ነው። የሚመለከተው አካል ሁሉ በዚህ ጉዳይ ከጎናችን እንዲቆም ብለን ጥሪያችንን ለማስተላለፍ እንፈልጋለን።